በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የይቅርታ ባለቤት የምህረት ጌታ የቸርነት አባት አምላካችን ቸሩ መድኃኔዓለም በሕይወት በጤና ጠብቆ በዚህ ሰዓትና በዚህ ደቂቃ በዚህ መልኩ ተገናኝተን እንድንነጋገር፣ ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ይህችን ደቂቃና ሰከንድ ባርኮ ቀድሶ የሰጠን እሱ ነውና ከምንም ነገር በላይ ለእሱ የሚገባው ምስጋና ነው። ክብርና ምስጋና ለአምላካችን ይሁን። የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቦና ድንግል ማርያምም አማላጅነቷ ቃል ኪዳኗ አልተለየንምና አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ አሁንም እርሱን የቅዱሳን አምላክን ደጋፊ አድርገን እሱኑ በቸርነቱ እንዲያስተምረን እየጠየቅን ነው፣ እየተማጸን ነው። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማውን የዛሬውንም ጉዳያችንን በመቀጠል እናደምጣለን። በዛሬው በተለይም በጥያቄና መልስ የቀረቡ ትዳርን ወይም ደግሞ ቅድመ ጋብቻንም ሆነ ጋብቻን የሚመለከቱ አንዳንድ ጉዳዮችን ለማየት እንሞክራለን። እንግዲህ በዚህ በምናደርሳችሁ ጥያቄዎችና መልሶች ውስጥ እኛን የሚመለከቱ ሊሆኑ ይችላሉ። ሌሎችንም ደግሞ ሰምተን ደግሞ እኛን እንኳን የማይመለከት ቢሆን እንዲህ እንዲህ አድርጉ ብለን ሌሎችም ለመምከርም አቅምም ፍንጭም ስለሚሰጠን በዚህ መልኩ እንግዲህ እንሰማለን፣ እንማራለን። እግዚአብሔር አምላካችን በቸርነቱ አሁንም የምንሰማውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። ብዙዎች የሚፈተኑበት ከተለያየ አቅጣጫም ደግሞ ወደ እኛም ጥያቄ የሚመጣበት፣ ንስሐ አባቶችም ደግሞ በእነሱ በኩልም ደግሞ እንዲህ እንዲህ ፈተና አለ እየተባሉ የሚጠየቋቸው ጉዳዮች ናቸውና በተለይ በተለይ በጓደኝነት፣ በእጮኝነት፣ በትዳር፣ በአጠቃላይ ግን እግዚአብሔር አምላካችንን እየተማጸን ደጅ እየጠናን እንደሱ ፈቃድ ለመመላለስ በምናደርገው ጥረት ሁሉ በመንፈሳዊ ሕይወታችን ፈተናዎች ያጋጥሙናል። ከሁሉ በላይ ደግሞ የእሱ የአምላካችን ፈቃድ ምን እንደሆነ በሕይወታችን ውስጥ ማወቅ ስለሚገባን ይህንኑ በተመለከተ መቼም የሚያርመን፣ የሚጠብቀን፣ የሚከልለን፣ የሚሰውረን፣ የሚያጸናን፣ የሚያጽናናንም የእሱ ሰማይና ምድር ሲያልፍ የማያልፈው የአምላካችን ቃል ነውና ይህንኑ እንደ እግዚአብሔር ፈቃድ እንግዲህ ለዛሬ በዚህ መልኩ እንከታተላለን። ታዲያ ወደ ጥያቄና መልሶቹ ከመሄዳችን በፊት አንድ ነገር መጀመሪያ እናስረግጥ። እግዚአብሔር ከአቅማችን በላይ የሆነውን በእኛ ላይ ፈቃዱንና ዓላማውን አይፈጽምም። እግዚአብሔር ከኛ አቅም በላይ የሆነውን ያውቃል። ሊሰጠን ወይም ፈቃዱን በእኛ ሊፈጽም ሲፈልግ የእኛን አቅም፣ አቋምና ጥንካሬ፣ ችሎታ መዝኖ ነው። የእኛ ሰውነት ለእግዚአብሔር የተመቸ ሆኖ ካገኘው በእኛ ውስጥ ብዙ ነገሮችን ይፈጽማል። እኛ ግን እግዚአብሔርን በዚህ አይነት የምንረብሽና የምንፈረጥጥ ከሆነ እግዚአብሔር በዚህ አይነት ውስጥ ፈቃዱን አይፈጽምም። ነገር ግን ጠንካሮች ለምንም ነገር የማንደነግጥ ከሆነ ዓላማውን ለመፈጸም እንችላለን። ትንሹን ብላቴና ሳሙኤልን ስንመለከተው ከሕፃንነቱ ጀምሮ የተመቸ ልብ ነበረው። ተኝቶ ሲጠራ ከመኝታው ተነስቶ አቤት ይል ነበር። እኛ ግን ከተኛን ለምን ይቀሰቅሰናል ብለን የምናኮርፍ ሰዎች ነን። በተጨማሪ ሕፃኑ ቂርቆስን ስንመለከት በልጅነቱ የ3 ዓመት ልጅ ሆኖ የእግዚአብሔርን ዓላማ ያለምንም ፍርሃትና ጥርጣሬ እሳት ውስጥ ገብቶ እንዲፈጸም አድርጓል። እኛም እንዲሁ መሆን ያስፈልገናል። ስለዚህ እግዚአብሔር የማንችለውን በእኛ ውስጥ አይፈጽምም። ዮሴፍን አቅሙንና ጥንካሬውን ስለሚያውቅ የሚመጣውንም ማንኛውንም ወጀብ መቋቋም እንደሚችል ከማንም በላይም ስለሚያውቅ ሲሸጥም ሲለወጥም አብሮት ጥንካሬውን ይፈትሽ ነበር። ስለዚህ በእኛም ውስጥ እግዚአብሔር ሲሰራ ወይም ሊሰራ ያሰበውን እቅድ ከመፈጸሙ በፊት እኛነታችንን ይፈትሻል። ማንነታችንን ሲረዳ፣ እምነታችንን ካየ በኋላ ማንኛውንም ነገር የእኛን ምኞትና ፈቃድ ይፈጸማል። ምናልባት እኛ የጠየቅነው ፈቃድ እግዚአብሔር ከአቅማችን በላይ ቢሆንና ቢሰጠን ልንሰራው ወይንም ልንጠቀምበት የማንችል ከሆነ እኛ ይህን ማወቅ ባንችልም እግዚአብሔር ቀድሞ ስለሚያውቅ የእኛ ፈቃድ ይሁን እንጂ የአምላካችን ፈቃድ አይሆንም። ምክንያቱም ከአቅማችን በላይ የሆነውን ነገር ሰጥቶን ከምንሰቃይ ባይሰጠን ይመረጣል። ለምሳሌ ሂሩት ሁልጊዜ እግዚአብሔርን የምትለምነውን ሰው በጣም የሚወደውና የአንድ አገር መሪ የሆነ ንጉሥ ነው። ከአቅሟ በላይ የማታገኘውን ሰው ለምናለች። እሷም ብትሆን ከመልኳ ከትምህርት ደረጃው አንጻር ቢታይ እንደማይሆን ትረዳው ነበር። ስለዚህ በዚህ አይነት የማታገኘውን ለመቧጠጥ ሞከረች፣ ግን አልተሳካም። ምክንያቱም ከአቅሟ በላይ የሆነ ስለሆነ። እግዚአብሔር መስጠት ባያቅተውም ሰጥቶ እንዲለያዩ ስለማይፈቅድ፣ ሰጥቶ መንሳት ስለማይወድ ቀድሞውኑም እያወቀ እንደ ሰው ምን ጨነቀኝ ብሎ አይወስንም። ስለዚህም ነው ስትለምን እንደ አቅም ለምን የሚባለው።
የባጡን አውርድ ብላ የብብቷን ጣለች ይባላል። የራሳችንን መለመን ትተን የሰውን ስንመኝ የራሳችንን እናጣለን። የእኛም ቢሆን ቆሞ አይጠብቀንም። ለዚህም ነው ብዙ ሴቶች ወይም ወንዶች ሳያገቡም ብዙ ዓመት የሚቆዩት። የራሳቸውን ትተው መልክ፣ ቁመት፣ ገንዘብ፣ ዘር፣ አቋም፣ ትምህርት ያለው ወይም ያላት እያሉ ሲመርጡ እድሜያቸው እንዲሁ በከንቱ የሚያልፍባቸው። ስለዚህ ወገኖቼ እግዚአብሔርን ከጠየቅነው የኛ የሆነውን ብቻ ነው የሚሰጠን። የእኛን ያልሆነውን ሰጥቶ እኛ ልጆቹ ቀንና ማታ በጭቅጭቅ በንዝንዝ ያለ ደስታ ያለ ሰላም እንድንኖር አይፈልግምና ኤርምያስ 46:27። መጠንቀቅ ይኖርብናል። እኛም ብንሆን ያለ አቅማችን እግዚአብሔርን ስጠን ብለን ባንለው፣ በዚህ ላይም ፈቃዱን ለማወቅ ጊዜ ባንፈጅ መልካም ነው። ምክንያቱም በእኛ ባልሆነው ላይ ጊዜ ከምንፈጅ ይልቅ በራሳችን በሆነው ላይ ጥረት ብናደርግ ውጤታማ እንሆናለን። ከአቅማችን በላይ የሆነውን ለምነን ከሰጠን በኋላ ሳንፈጽመው ብንቀር ወይንም ቢከብደንና እንደገና ከምናማርር እግዚአብሔር የሚሰጠንን መቀበል ይሻላል። ይሁን እንጂ እግዚአብሔር የለመነውን ለመስጠት አይቸኩልም። ምክንያቱም አስቀድሞ እኛነታችንን ስለሚያውቅ። ስለዚህ ወገኖቼ በእኛ ባልሆነው ላይ ባንደክም መልካም ይመስለኛል። ለሰው መንገድ ሁሉ ንጹሕ መስሎ ይታየዋል፣ ሐሳቡና ምኞቱ ግን በእግዚአብሔር ይመዘናል ይላልና መጽሐፈ ምሳሌ 16። የምታደርገውን ሁሉ ለእግዚአብሔር አሳልፈ ስጥ፣ ዓላማህና ዕቅድህ ይፈጸማል። በዚሁ ምሳሌ 16 ሰው በልቡ መንገዱን ያቅዳል፣ እግዚአብሔር ግን እርምጃውን ይወስንለታል። ከወርቅ ይልቅ ጥበብን ማግኘት ከብርም ማስተዋልን መምረጥ ምንኛ ይበልጣል። ምሳሌ 16ን በሙሉ ብታነቡት እንዲህ አይነት መልእክቶች እናገኛለን። ታዲያ እንደዚህ ከሆነ የእግዚአብሔርን ፈቃድ እንዳናይ የሚያደርጉን ታዲያ እንቅፋቶች ምንድን ናቸው? ሴቶች ወንዶችን፣ ወንዶች ሴቶችን የሚያፈቅሩትን ያህል ሰማያዊውን ጌታ ቢያፈቅሩ እንደ መልአክ በሆኑ ነበር። አንደኛ በራስ መመካትና መታበይ። እንግዲህ የእግዚአብሔርን ፈቃድ እንዳናይ የሚያደርጉ እንቅፋቶች አንድ 10 ነጥቦች ተጠቅሰዋል። አንደኛ በራስ መመካትና መታበይ፣ ሁለተኛ ግብዝነት፣ ሶስተኛ ለጌታ አለመታዘዝ፣ አራተኛ የተቀደሰ ሕይወት አለመኖር፣ አምስተኛ ዝሙት፣ ስድስተኛ ውሸት፣ ሰባተኛ ሰው መግደል፣ ስምንተኛ በሰው ላይ መመቅኘት፣ ዘጠነኛ ክፋት፣ 10ኛ ጣዖትን ማምለክ ናቸው። የሰው ልጅ እኒህን ከላይ የተዘረዘሩትን ሁሉ እየፈጸመ ከሆነ እንኳን ፈቃዱን ለመለየት ይቅርና እሱ የማን መሆኑ ያጠራጥራል። ይህን የሚፈጽሙ የእግዚአብሔር አይደሉምና አንደኛ ዮሐንስ ምዕራፍ 3። ከላይ የተዘረዘሩት ከአስርቱ ትእዛዛትና ከስድስቱ ቃላተ ወንጌል ውስጥ ያሉ ናቸው። ጌታ ይህን ስታከብርና ከላይ ያሉትን ትእዛዜን ስትፈጽምልኝ አከብርሃለሁ፣ እወድሃለሁ፣ ልጅ አደርግሃለሁ የምትለኝን ሁሉ ልፈጽምልህ ፈቃዴ ነው ይላል። አንተ አንቺ ታዲያ ይህን እየፈጸምክ ነው? እየፈጸምን ነው ወይስ እያከበርናቸው ነው? ለአንድ አፍታ ቆም በልና ራስህን ጠይቅ። ከዚያም ምናልባት ግማሹን ፈጽማቸው ከሆነ ሳታመነታ አሁኑኑ ወስነህ ጌታህን ይቅርታ ጠይቅ። ወደ ካህንም ሄደህ የፈጸምካቸውን ኃጢአቶች ዘርዝረህ ንገራቸውና ዛሬውኑ ንስሐ ግባ። ልሂድ አልሂድ እያልክ ከራስህ ጋር አትሟገት። ንስሐ ከገባህ ቆሻሻውን ከላይህ አንስተሃል ማለት ነው። ከዚህም በኋላ ወደ ቤተ ክርስቲያን ወይንም ወደ ጸሎት ቤትህ ግባና የአምላክህን ስም እየጠራህ እያለቀስክ የምትፈልገውን መሆን የምትሻውን ሁሉ ዘርዝረህ ንገረው። አሁን ይሰማህ ዘንድ ፈቃደኛ ነው። አትጠራጠር፣ ይሰማሃል። ምክንያቱም በማይሻር ቃሉ እንዲህ ስላለ ወደ ቤቴ መጥተው እያለቀሱ የሚለምኑኝን ልጆቼን እሰማቸዋለሁ። አንደኛ ነገሥት ምዕራፍ 9 ከቁጥር 3 ጀምሮ። ለዚህም ምሳሌ የሚሆነን ሶምሶን ነው። ሶምሶንን እግዚአብሔር አክብሮና መርጦ የራሱ ካረገው በኋላ ኃይሉን እና ጸጋውን በፀጉሩ ላይ አድርጎለት ሲሄድ አክብሮት ይሄዳል። ጠላቶቹን ሁሉ ድል እያደረገ በፍልስጤም ዘንድ መፈራትን ሰጠው፣ አከበረው። በጠላት ፊት ሞገስን አገኘ። ጠላቶች እንኳ አይተውት ስሙ ሲጠራ እንኳን አይተውት ስሙ እንኳ ሲጠራ ይበረግጉ ነበር። ታዲያ ምን ያደርጋል? እግዚአብሔር ሶምሶን እንዲሆን የሚፈልገውን ያህል መሆን አቃተው። ሶምሶንን እግዚአብሔር ብዙ ጊዜ ታገሰው። አሁንም እግዚአብሔር አልተለየውም። ሶምሶን ከእግዚአብሔር ጋር የመሰረተውን ግንኙነት እስከጠበቀ ድረስ በሰው አእምሮ ሊገለጽ የማይቻለውን ልዩ ኃይል ያለው ሰው ሆኖ ይቀጥል ነበር። የኃይሉ ምንጭ ደግሞ እግዚአብሔር ነበር። ሶምሶን እግዚአብሔር የሰጠውን ትእዛዝ ችላ ብሎ የራሱን የግሉን ፈቃድ በፈጸመ ሰዓት እግዚአብሔር ከሶምሶን ላይ እጁን አነሳ። ሶምሶንም ምን እንደሚሰራ አያውቅም። ጌታ ዝም አለው። የፈቀደውን እንዲፈጽም ነጻነት ሰጠው። ምክንያቱም ሶምሶን የእግዚአብሔርን የፍቅር ትእዛዝ በመጣስ ከደሊላ ጋር ዝሙት ፈጸመ። ሶምሶን ዓይኑን በአግባቡ መጠቀም አልቻለም። እግዚአብሔርን ማየት አቃተው። ዳዊት በመዝሙር እንዲህ አለ፣ ከንቱ ነገርን ከማየት ዓይኖቼን እመልሳለሁ።
መዝሙር 119። ስለዚህ እኛ የእግዚአብሔርን ቃል ኪዳን አፍርሰን በፈቃዳችን መመራት ስንጀምር እግዚአብሔር እጁን ከኛ ላይ ያነሳል። ያኔ አዙሮ ማየት ራሳችንን በትክክል እንዳናይ ያደርገናል። ቀስ በቀስ እኛነታችንን እየሳትን ጥቃቅን ናቸው ብለን ያመንባቸውን ኃጢአቶችን መስራት እንጀምራለን። እኔና እናንተም ዛሬ የዚህ አይነት ኃጢአት እየሰራን ፈቃዱን ማወቅ አንችልም። ሶምሶን ትንሽ ናት ብሎ የናቃት ኃጢአት የእግዚአብሔርን ፈቃድና ዓላማ እንዳይመለከት ከማድረጉም አልፎ አራት አይነት ቅጣትን አሰጥቶታል። አንደኛ የሚያይበትን ዓይኑን አጣ። ሁለተኛ ከግንድ ጋር በሰንሰለት ታሰረ። ሶስተኛ በጠላቶቹ ፊት ተዋረደ። አራተኛም በመጨረሻ ለሞት በቃ። ከእግዚአብሔር መለየት እንኳን ፈቃዱን ለማወቅ ዓይንን ያህል ያሳጣል፣ በጠላት እጅ ይጥላል። ዳዊት ከእግዚአብሔር ጋር በተጣለ ጊዜ እግዚአብሔር በጋድ አማካኝነት ሶስት ነገር አመጣብሃለሁ በለው አለው። አንደኛ በጠላት እጅ መውደቅ፣ ሁለተኛ በረሃብ ከመሞት፣ ሶስተኛ በእኔ እጅ ከመውደቅ የቱ ይሻልሃል ብሎ ምርጫ ቢለው ወይም ምረጥ ቢለው ሰው ክፉ ነው አይምርም፣ ረሃብም ክፉ ነው ከሰው በታች ያደርጋል። ስለዚህ አለ በሰው ከመውደቅ በእግዚአብሔር እጅ ላይ መውደቅ ይሻለኛል ብሎ መረጠ። አንደኛ ዜና መዋዕል ምዕራፍ 21። እግዚአብሔር ሶምሶንን እንዲሆን የሚፈቅደው እንደ ራሱ መንገድ ብቻ ነበር። እሱም ኃይሉን ተቀብሎ በተሰጠው ኃይል አማሌቃውያንን ከእግዚአብሔር ልጆች ፊት ማጥፋት፣ የእግዚአብሔር ልጆች ነፃ ማውጣት ነው። ሶምሶን ግን በገዛ ፈቃዱ የእግዚአብሔርን ፈቃድ አበላሸው። እኛም እኔና እናንተ የዚህ አይነት ዕጣ እንዳይደርስብን የተሰጠን የእግዚአብሔር ፈቃድ በአግባቡ እንድናይ በራሳችን ፈቃድ መመራት የለብንም። ስሜታችንን መግታት ይኖርብናል። ሶምሶን በዝሙት ምክንያት የእግዚአብሔርን ፈቃድ በሕይወቱ እንዳይፈጽም ሰውነቱን አርክሶ ቅድስናውን በዝሙት አስነጠቀ። የራሱን ስሜት በመቆጣጠር ፋንታ ስሜቱ ከእግዚአብሔር ፍቅር ለየው። ስለዚህም ከላይ ያየናቸው መቅሰፍት መቅመስን ግድ ሆነበት፣ ወይም ከላይ ያየናቸውን መቅሰፍቶች መቅመስ ግድ ሆነበት። ስለዚህ ዛሬ ዛሬ ላይ ያለን እኛም አማኞች ፈቃዱን እንዴት አድርጌ አውቃለሁ ብለን ከመጨነቃችን በፊት ከላይ የተዘረዘሩትን ትእዛዞች መጠበቅ ይኖርብናል። ይህ ስለሆነ ወይም ደግሞ ይህ ካልሆነ ግን ፈቃዱን በማወቅ ፈንታ በሶምሶን የደረሰው አይነት ቅጣት ይደርስብናል። ይህንን የሶምሶንን ታሪክ እንግዲህ እናንተ ሰፋ አድርጋችሁ ለማንበብ በመጽሐፈ መሳፍንት ምዕራፍ 13 ጀምሮ መከታተል ማንበብ ይቻላል። ታዲያ እስኪ ጥያቄና መልሶቹን ደግሞ ወደ ማየት እንሂድ። እንዲህ አይነት ነገሮች በልባችን ካደሩ የእግዚአብሔር ፈቃድን ምንድን ነው ብሎ ለመመርመር ራሳችን የምንገመገምባቸውን ነጥቦች በዚህ መልኩ ካየን እኛ መጀመሪያ ለእግዚአብሔር የታመን፣ እግዚአብሔር እኛን የሚያውቀን፣ ለእሱ ፈቃድ የተዘጋጀን፣ እግዚአብሔር በእኛ ተገልጦ እሱ የሚወደውን ስራ እየሰራን ከሆነ እንደተባለውም አምላካችን ለእኛ ያሰበውን ነገር ማድረጉ አይቀርም፣ በራሱ ጊዜ ያደርገዋል። የእሱ ፈቃድ መፈጸሙ አይቀርም። እኛ ግን ለዚያ ለፈቃዱ የተመቻቸን መሆን አለብን ብለን ከላይ ባየነው መልኩ ይህንን እንደ ቅድሚያ ካየን መጠናናት ከጀመርን አንድ ዓመት አልፎናል። ለጋብቻ መድረሳችን በምን ይታወቃል ይላል የመጀመሪያው ጥያቄ። እንግዲህ በዚህ መልኩ የምናያቸው ጥያቄዎች አሉ። እነሱን ነው ለዛሬ ጠቅለል አድርገን ደግሞ ተጨማሪ አድርገን ይህንኑ ለማየት የምንወደው። የመጀመሪያው ጥያቄ እንግዲህ እኔና እሷ ከተዋወቅን 2 ዓመት አልፎናል፣ ግን በደንብ ላውቃት አልቻልኩም። የዚህ አይነት ጥያቄ ብዙ ሰዎች ወይም ብዙ የሆኑ ወጣቶች ያነሳሉ። ይሁን እንጂ አንድ ሰው አብሮ እድሜ ልክ ሙሉ ሲኖሩ አውቀዋለሁ ለማለት አያስደፍርም። ስለዚህ ወንድሜ ምናልባት እሷ ሳትወድህ አንተ ብቻ ወድሃት እንዳይሆን ራስህን ጠይቅ። ሁለተኛ አንተ በግድ አስጨንቀሃት እንዳይሆን፣ ምክንያቱም ፍቅር በውዴታ እንጂ በግዴታ አይደለምና። ሶስተኛ ልቧን ያልሰጠችህ ምናልባት እሷ ራሷ አንተን አላወቀች ይሆናል። አራተኛ ስለምትጠራጠር ቢሆንስ? አምስተኛ በአንተ ላይ ሌላ ወንድ ደርባ ሊሆን ይችላልና ተጠንቅቀህ ይህንን ነገር በማየት መኖር ይኖርብሃል የሚል ነው። በዚህ እኔና እሷ ከተዋወቅን 2 ዓመት አልፎናል፣ ግን በደንብ ላውቃት አልቻልኩም ለሚለው የተሰጠው አጭር ምላሽ። ሌላው ጥያቄ ከተዋወቅኩት 3 ወር ሆነኛል። ሳየውና እንዲሁ ስገምት የሚሆነኝ ሰው እኔ እንደማስበው ሰው ይመስለኛል። የኔ እህት ቆም ብለሽ አስቢ። ትዳር ወይም ጓደኝነት በመሰለኝና በግምት የሚጀመር ይመስልሻል? ጋብቻ እኮ ቀሚስ ወይም ሱሪ አይደለም። ካልሆነኝ አስቀይረዋለሁ፣ ከሆነኝ አድርገዋለሁ የምትየው አይደለምና። ስለዚህ በንጹህ ልብና እግዚአብሔርን ፈቃዱን ጠይቀሽ ያኔ እሱ የማን መሆኑን ማወቅ ትችያለሽ። በተረፈ ሊሆን ይችላል ብለሽ አትግቢበት። ሶስተኛው ጥያቄ ከተዋወቅኩት ብዙ ዓመት ቢሆነኝም ጸባዩ በዚህ አይነት ይለወጣል ብዬ ፍጹም አልገመትኩም ነበር የሚል ነው። የሰው ልጅ አንዴ ሰው አንዴ አፈር አይሆንም። ነገር ግን አንደኛ እሱን ሊለውጠው የቻለው ያንቺ ጸባይና ያንቺ ድርጊት ቢሆንስ ራስሽን ጠይቂ በዚህ ጉዳይ። ሁለተኛ የራሱ ችግር ሊኖረው ይችላል። ለምሳሌ ስትተዋወቁ ምናልባት ዋሽቶሽ ሊሆን ይችላል።
ሶስተኛ፣ አንቺ እንደ አማራጭ ልትሆኚ ትችያለሽ። አራተኛ፣ ምናልባት አንቺ የእሱ እሱ ያንቺ ስላልሆናችሁ ይሆናል። ስለዚህ ባለሽበት ሆነሽ ከአምላክሽ ልዩ የሆነ ቅርርቦሽ ያስፈልግሻል። ምንጊዜም ከሱ መለየት አያስፈልግሽም። በርትተሽ ጸልይ። እሱ የኔ ካልሆነ ብለሽ አትበሳጪ። እግዚአብሔር ያንቺ የሆነውን አይነፍግሽም፣ ያንቺን እንጂ የሌላ ሰውን አይሰጥሽም። ስለዚህ ጸባዩ ተለወጠ ብለሽ አታጉረምርሚ። አራተኛ፣ የወደድኩት ወንድ የማልወድለትን ነገር ይፈጽማል፣ ይህን ብነግረው ደግሞ ይሸሸኛል ብዬ እፈራለሁ የሚል ነው። በመጀመሪያ ችግሩና ጉድለቱ ሲነገረው የሚያኮርፍ ሰው ጠንካራ ክርስቲያን አይደለም፣ ልፍስፍስ ነው። ምክንያቱም የራሱን ጉድለት በራሱ ሞልቶ አንቺን የመምራት አቅም አይኖረውም። አንቺን ብትሆኚ ችግሩን ለመንገር መፍራትሽ አንድ ችግር ነው። ምክንያቱም በእጮኝነት ዘመን ችግሮችን ተወያይቶ መፍታት ለወደፊቱ ያለውን እንቅፋት ማንሳት ነው። ስለዚህ የማትወጅለትን የሚያደርግ ከሆነ በቅጡ አልወደደሽም ማለት ነው። ምክንያቱም ለሚወዱት ሰው መጠንቀቅ ስለሚያስፈልግ ምናልባት የሚያጨስ፣ የሚቅም፣ የሚሰክር ሊሆን ይችላል። ይህ ደግሞ በመመካከር የሚፈታ ነው። ነገር ግን ከተጋባም በኋላ ቀስ ብዬ ለውጠዋለሁ፣ አስተዋዋለሁ ብለሽ በዝምታ የምታልፊ ከሆነ የሰመረ ባለትዳር እንደማይሆንልሽ ነው። ምክንያቱም ሰክሮ በመጣ ቁጥር፣ ባጨሰ ቁጥር ለማስተው ስትናገሪ ንዴትን፣ ቁጣን ይፈጥርና ወደ መደባደብ ይቀየራል። ከዚያ ምሬት ይሆናል። ለዚህም መጠንቀቅ ይበጃል። ስለዚህ ሳትፈሪ ይለየኛል ብለሽ ችግሩ እስከ ችግሩ ለማግባት ከወሰንሽ ችግሩን ሁሉ ለመሸከም አቅም አይኖርሽም። የሰውን ልጅ ከእግዚአብሔር በቀር የሚችለውና የሚሸከመው ማንም የለምና በልብሽ ያለውን ሁሉ መንገር ግድ ነው። ይህም የፍቅርም የጥላቻም ምልክት አይደለም። እንግዲህ እነዚህ አንዳንድ ልናያቸው የምንወዳቸው ጥያቄዎች ናቸው። አንድ የመጨረሻ ሁለት ተመሳሳይ ጥያቄዎችን ደግሞ እናይና ለዛሬ ጠቅለል ለማድረግ እንሞክራለን። የመጀመሪያው በግብር ካወቁት ሰው ጋራ በቁርባን መጋባት ይቻላል ይላል። በግብር ካወቁት ሰው ጋራ በቁርባን መጋባት ይቻላል። እንግዲህ አንዳንዶች ጥያቄዎች ግልጽ የሆኑ ምላሽ አላቸው፣ ግን አንዳንዴ ሰዎች በተሳሳተ መልኩ እንዲህ ብለው የሚጠይቁ ስላሉ ነው። ወንድማችሁ ከቴፒ ይላል። ወንድማችን፣ በቤተ ክርስቲያን ከተፈጸመ ጋብቻ ውጭ የሚደረግ የግብረ ስጋ ግንኙነት ሁሉ ከዝሙት ነው የሚቆጠረው። ሳያውቁ በእጮኝነት ዘመናቸው ከፈጸሙት ግን በንስሐ መመለስ ይገባቸዋል። ሁለቱም በእጮኝነት በአንድ ላይ ካሉ ጋብቻቸውን በቤተ ክርስቲያን ስርዓት እስኪፈጽሙ ድረስ ራሳቸውን ጠብቀው መኖር አለባቸው። መተጫጨት ማለት መጋባት ማለት አይደለምና። ስለዚህ ስህተት መሆኑን ካወቁበት ጊዜ ጀምሮ እስከ ጋብቻቸው ዕለት ድረስ ራሳቸውን ሊጠብቁ ያስፈልጋል። ስለ ኃጢአትህ ንስሐ መግባት አትፍራ ይላልና መጽሐፍ። የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአትን አትስራ ብሎ መጽሐፈ ሲራክ ምዕራፍ 5 ላይ እንደነገረን አንድ ጊዜ ከፈጸምኩት አይቀር በሚል የተስፋ ቢሶች ፈሊጥ በዚያው መቀጠል ሳይሆን ንስሐ በመግባት ጋብቻውን በቤተ ክርስቲያን ስርዓት እንዲፈጸም ማድረግ ነው የሚገባው። ስለዚህ ከላይ እንደተገለጠው በንስሐ እስከተመለሱ ድረስ በቅዱስ ቁርባን ያለ ተክሊል ማግባት ይቻላል ይላል። ሌላው ተመሳሳይ ጥያቄ በቁርባን ከተጫጩ በኋላ መለያየት ይቻላል ወይ? ሁለት በስጋ ወደሙ የተወሰኑ ሰዎች ለብዙ ዓመታት ራሳቸውን ጠብቀው እየኖሩ ብዙውን ጊዜ በናፍቆት ሲጠብቁ በአጋጣሚ ሰይጣን በመካከላቸው ገብቶ ለመራራቅ በቁ። እርሱ ልቡ ወደ ሌላ ሲያዘነብል፣ እርሷ ግን በትዕግስት የሚሆነውን ጠብቃ ትገኛለች። ብዙዎቻችን ያስጨነቀን እንደዚህ በቅዱስ ቁርባን ተወስነውና ራሳቸውን ጠብቀው በእጮኝነት ከኖሩ በኋላ መለያየት ይቻላል ወይ? መልሱን በሰፊው እንድታብራሩልን የሚል ነው። መተጫጨት ለአቅመ አዳምና ሔዋን በደረሱ ወጣቶች መካከል እንደ እግዚአብሔር ፈቃድ ለጋብቻ የሚያበቃ የመጀመሪያ የመተሳሰብ፣ የመፈቃቀድና የመስማማት መሰረት ነው። የእጮኝነት ጊዜም በሁለት ወጣቶች መካከል ወደፊት ስለሚኖራቸው ትዳር እርስ በርስ በመምህረ ንስሐቸው ምክር ጠባይ ለጠባይ የሚጠናኑበት ጊዜ ነው። በዚህን ጊዜ በሁለቱም በኩል ግንኙነታቸው ቀጥሎ ለወደፊት ለሚመሰርቱት ትዳር በጸሎት እየተጉ የተቻላቸውን ያህል ጥረት ማድረግ ይኖርባቸዋል። ይህ ካልሆነና መግባባት ካልቻሉ ግን ግንኙነታቸውን ማቋረጥና እርሷም የፈለገችውን እርሱም እንዲሁ የፈለጋትን መምረጥ ይችላሉ። ታዲያ ለዚህ የቀረቡ ሁለት መፍትሄዎች፣ አንደኛ ሁለቱም በቅድሚያ ለየብቻቸው አስበውበት የተለያዩበትን ምክንያት በትህትና ራሳቸውን እየመረመሩ በግልጽ እንዲወያዩ ማድረግና ሁለተኛ እርስ በርስ መወያየት ከፈሩ ንስሐ አባታቸውን ማማከርና ችግራቸው መፍትሄ ከተገኘለት ግንኙነታቸውን መቀጠል፣ አለበለዚያ ግን ሰላማዊ በሆነ መንገድ ተለያይተው እግዚአብሔር የፈቀደላቸውን እስኪያገኙ ራሳቸውን እንደጠበቁ በእህትነትና በወንድምነት ያለ ቂም በቀል መኖር ይገባቸዋል ይላል። እንግዲህ በጣም በርካታ ከዚሁ ጋር የሚሄዱ ሰፋ አድርገን ወደፊት የምናያቸው ጉዳዮች ይኖራሉ። እንደው ለዛሬ በጥያቄና መልስ የሚሆን በተለይ በተለይ ደግሞ የእግዚአብሔር ፈቃድ በእኛ ላይ እንዲፈጸም ምን ማድረግ እንዳለብን የሚያጠይቁ የተወሰኑ መልእክቶችን ነው ለማየት የሞከርነው። የእግዚአብሔርን ፈቃድ ለመጠየቅ ብዙ ብዙ ምሳሌዎች የሚመጡ አሉ። እነሱን ደግሞ በቀጣዩ እንደ እግዚአብሔር ፈቃድ የምንመለከተው ይሆናል። አምላካችን በቸርነቱና በምሕረቱ እንግዲህ በዚህ መልኩ ለዛሬም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ብዙዎቻችን መቼም በዚህ ሕይወት መቼም ካልመነኮስ ከሁለቱ ውጭ አይወጣም። ወይ አንድ ሰው ይመነኩሳል ወይ በድንግልና ይኖራል፣ አለበለዚያ ደግሞ ያገባል ማለት ነው። ስለዚህ እንደው ብዙዎቻችን ከመቶ እንደው 95% የምንሆነው ወይ 90% የምንሆነው በትዳር ሕይወት ለመኖር የምናስብ ከሆነ በጣም በርካታ እግዚአብሔር በሕይወታችን ውስጥ እንዲያደርግልን የእሱን ፈቃድ እንድንፈጽም የእሱ ፈቃድ ብቻ በሕይወታችንም ተፈጽሞ ደግሞ እሱ የወደደውን ነገር እንዲያደርግልን የምንጠይቅባቸው እኛ የመሰለን እግዚአብሔርን ግን የማይወደው ብዙ ነገሮች ይኖራሉና በተለያየ መልኩ እነዚህ ነገሮች መስማታችን እስከዛሬ ላደረግነው እግዚአብሔር በይቅርታ እንዲመልስ ይቅርታ ብለነው እንድንመለስ፣ ከዚህ በኋላ ለምናደርገው ደግሞ አልሰማሁም አላየሁም እንዳንል ይኸው አምላካችን በተለያየ መልኩ እየነገረን ነውና ከሰማንበት ጊዜ በኋላ እንኳን ቁጭ ብለን ተነጋግረን እግዚአብሔር የፈቀደውን ጊዜ በእኛ እንዲሰራልን ብለው ሁለቱ ተነጋግረው በግልም ሲሆን ደግሞ እግዚአብሔርን እየለመኑ ደጅ እየጠኑ የኔን አዳም ስጠኝ፣ እሱ ደግሞ የኔን ሔዋን ስጠኝ እያሉ እግዚአብሔር የወደደውና የፈቀደውን እስኪሰጣቸው ድረስ በጸሎት በሃይማኖት ሆነው እግዚአብሔርን የሚለምኑበት ሕይወት ነው የትዳር ሕይወት ወደፊት የሚገባበት ሕይወት ማለት ነውና እንዲሁ በዘፈቀደ የሚገባበት እንዳልሆነ እንዲሁም ደግሞ በቃ ስለተመቻቸልን ጊዜውም አቅሙም ቤቱም ኑሮውም ገንዘቡም መኪናውም በአጠቃላይ የምንፈልጋቸው ቁሳዊ ነገሮች ስለተሟሉልን ብቻ ዘው ብለን የምንገባበትና ደፍረን የምናደርገው እንዳልሆነ እግዚአብሔር የሚወደው እንዲሆን በዚህ መልኩ እሱን ደጅ ጠንተን ፈቃዱን እየፈጸምን የምንኖርበት እንዲሆን ነው የሚያስፈልገን። ብዙ ብዙ የምናነሳቸው ፈተናዎች አሉ። በትዳር ውስጥ ራሱ ብዙ ፈተናዎች ስላሉ እነሱንም እንደ እግዚአብሔር ፈቃድ እንግዲህ የምናየው ይሆናል ማለት ነው። አምላካችን አሁንም ስላስተማረን ስሙ የከበረ የተመሰገነ ይሁን። በሚቀጥለውም እንደዚሁ እግዚአብሔር አምላካችን የወደደውን ከዚሁ የሚቀጥለውን ለማየት እንሞክራለን። መቼም በተለያየ መልኩ እናንተም እየሰማችሁ ሌላውም እያሰማችሁ ነው ብለን ተስፋ እናደርጋለን። አምላካችን የምንሰማውን ለፍሬ ለበረከት ለሕይወት ለመለወጥ ያደርግልን። ለክስ ለወቀሳ ለመፈራረጃ አያርግብን። እሱ ልባሞች ያድርገን። እንደ ባለ አእምሮ እንድናስብ ይርዳን። ልጅነት የለም ከዚህ በኋላ እየሰሙ አልሰማሁም ማለት አይቻልም። እንደው ጆሮ ዳባ ልበስ አይባልም። ለእግዚአብሔር ያውቀዋል እሱ። ስለዚህ እሱ የሚያውቀውን ነገር ደግሞ በሕይወታችን እንዲፈጽምልን እኛ ለእሱ የታወቅን መሆን አለብን። እግዚአብሔር እኛን እንዲያውቀን ያስፈልጋልና ያለ ይሉኝታ ያለ መታበይ በንጽህና በቅድስና ሆነን ቀሪው ዘመናችን እንዲባርክልን መለመን አለብን። ይሄን ስናደርግ ለእሱ የምንመች ስንሆን እንኳን ለራስ አይደለም ለሀገር የሚተርፍ ነገር እንሆናለን። ወይም ለሀገር የሚተርፍ ሰላምና ጸጥታን ሁሉ እናመጣለን። እኛ ስንስተካከል ሀገራችን ትስተካከላለች፣ ሕዝባችን ይስተካከላል፣ ወገኖቻችን እኔ ብለን ራሳችንን ጠይቀን አላበጀሁም ማለትን መልመድ አለብን። እግዚአብሔር አምላካችን አሁንም የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው በማድመጥ ላይ የነበር ነው። የዛሬውን መልእክት ፈቃደ እግዚአብሔር በምን እንዴት ይታወቃል ከሚለው መጽሐፍና ሚስጥሬን ላካፍላችሁ ከተባለው መጽሐፍ ከሁለቱ አውጣተን ነው ወደ እናንተ ያመጣ ነው። እንቀጥላለን፣ እንሰማለን፣ እንማራለን። ለሁሉም አምላካችን ማስተዋሉን ያድለን። መጨረሻችንን በቸርነቱ ያሳምርልን። የሀገራችንን መጨረሻዋን ያሳምርልን። ደጉን መልካሙን ጊዜ ያቅርብልን። የምንሰማውን ክፉን አርቆ ደጉን ያምጣልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን።